ዓለማችን ከመንፈስ ጋር የተቆራኘች መሆኑ አጨብጫቢዋ ይበዛል። አሁን ለእኔ መቼ አጨብጭባችሁ ታውቃላችሁ? አስማተኛ መጥቷል አሉ ነው የምትሉት።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምናላችሁ፣ እንደምን እስከ ደረሳችሁ። ኃይለ ገብርኤል ነኝ። ዛሬም አስተማሪ ቁም ነገር አዘል የሆኑ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ፣ ሀሳብ አስተያየታችሁን ጻፉ፣ ጥያቄዎችን ካሏችሁ መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ጥምቀት በ10፣ በ11፣ በ12 በእነዚህ 3 ቀናቶች ውስጥ ብቻ ዘጠኝ ሴቶችን ይገናኛል። ጥምቀት ላይ የሚያገኛቸውን ሴቶች እኮ ነው። በጣም እኮ የሚያሳፍር ነገር ነው። እውነት በጣም የሚያሳፍር ነገር ነው ምዕመናን። እና በጣም ብዙ ሴቶች ሲያባርሩኝ፣ ሲያሳድዱኝ፣ እግሬን ሲጎትቱኝ እና ደግሞ በጣም ረዝሜባቸው፣ በጣም ትልቅ ረዥም ሆኜባቸው በእግሬ እንደዚህ እንደዚህ የሆነ አይጥ ነገር ወይ የሆነ እንደምትመቱት አለ አይደል? ወደዛ ሂጂ፣ ወደዛ ሂጂ እያልኩኝ ስፈነጋገላቸው ነበር የቆየሁት። ከዛ እየበዙ እየበዙ ሲመጡ እየተንጠላጠሉ ሰውነቴን በሙሉ ላለ ወረሩኛል እና መሮጥ ጀመርኩኝ፣ አራግፊያቸው መሮጥ ጀመርኩ አለ። እንዲህ አይነት ህልም ሲመለከት ነው ደንግጦ እኚህ አባት ጋር ሄደው። እና እስቲ አንድ ቪዲዮ ልጋብዛችሁ። በደንብ አድርጋችሁ አስተውላችሁ አዳምጡት። ይሄ አሁን የሚታየው በጣም ብዙ ሴቶች ከኋላ እየተከተሉት ነው። እነዚህ በመስተፋቅር ያሰራቸው የደብተራዎችን ሀሳብ፣ በተለያየ አይነት ምትሃት የያዛቸው የደብተራዎችን ሀሳብ በአእምሯቸው የያዙት። ከፖሊሶች ጋር አብሮ ተራማጅ መስሎ ወይም ከካህናት ጋር ወይም ደግሞ ከህዝቡ ጋር ተራማጅ መስሎ ነው የሚሄደው። እዩት፣ ተደብቆ ለመሄድ ግን ሌሎቹ ሲገባቸው ከኋላ ምን መጣ ብሎ ሮጠዋል። እሱ ደግሞ ዝም ብሎ ነው የሚበላው፣ የሚጠጣ፣ የሚጓዘው። ደብተራ የሚለውን በአእምሯችሁ ውስጥ ያዙ። ይሄ በጣም ትልቅ represent ነው። ከፊት ያለ ሰው ነው የጠቆመው፣ አሁን የቀደመው ሰው ማለት ነው። ከዛ ሲያይ ብቻውን ነው። ወደ ኋላ ሲመለከት እስከዛሬ ያበላሻቸው፣ እስከዛሬ ገደል ውስጥ የከተታቸው አሯሯጡ፣ ከሁሉ ቀድሞ ነው የሮጠው። እና ተመልከቱ፣ የሁሉ ሴት እንግዲህ ለባልነት ይሁን ለዝሙት ለምን እንደሆነ አይታወቅም እየተከተሉት ነው። በነገራችን ላይ በእነዚህ ሴቶች ውስጥ ያለው የመስተፋቅር መንፈስ ነው የሚያሳየው። ሁሉም ተባብረዋል፣ ተጋግዘዋል፣ ይፈልጉታል። ለምን አንቺ እኔን የሚከተል አንቺ ወደ ኋላ ቅሪ ብሎ እንኳን እርስ በርስ አይጣሉም። ሁሉም ይፈልጉታል። Represent ነው ወይም ወኪል ነው ይሄ ቪዲዮ ደብተራ በሚለው ብላችሁ አስቡት ብዬ ነው የምነግራችሁ። እና ያመለጠ መስሎት ጀልባው ላይ ሆኖ ሲሳደብ፣ ደፋር ሴቶች ደግሞ ሲዋኙ እሱም ከመርከቡ ላይ ወርዶ ይኸው እንደምታዩት እግሬ አውጭኝ ነው። ይሄ ሁሉ የደብተርና አሰራር ከኋላ መቼም ቢሆን ኃጢአታችን ይከተለናል። የሰራነው ስራ እነሱ ላይ የላኩት መንፈስ ራሱ ላይም እንደሚመጣበት አያውቅም። መስተፋቅር አንገቱ ላይ ከባህር ውስጥ ያንጠለጠለው ተመልከቱ። አንገቱ ላይ ባህር ውስጥ በከረባቱ ላይ ተንጠልጥሎ የወጣ ሌላ ጋኔን ነው እንግዲህ፣ ሌላ መንፈስ ነው። ብዙ ጉድ ይዞ ወጣ። አሁን ለማምለጥ ነው እየሮጠ ያለው። በአቋራጭ መጡበት። ተመልከቱ። የመናፍስት አሰራር ይሄ ነው። ሴቶቹ ላይ ያለው የመስተፋቅር መንፈስ እሱን መቼም እንደማይለቀው እነሱንም መቼም እንደማይለቃቸው ማሳያ ነው። ብዙ ገደል ያልፋል፣ ምን ይሮጣል፣ ግን እየሮጠ እያመለጠ ነው። ይሄ ምድራዊ ሩጫ ነው፣ ምድራዊ ማምለጥ ነው። ዛፉንም ሊደገፉ ይሞክራል። ዛፉም ከስር እየተቆረጠ ነበር አጋጣሚ። ስለዚህ ይደግፈናል ብለን ያሰብነው ነገር በሙሉ የሚደግፈን አይደለም። እናመልጥበታለን ብለን ያሰብነው ነገር በሙሉ ገደል የሚከት ነው እና እየተጋጋጠ ነው። ተመልከቱ። በራሱ ጊዜ ሲወራጭ ሲገላበጥ ሌላ ኮተት ደግሞ ሰበሰበ። ከሴቶቹ ቀድሞ ሌላ ነገር በሩጫ ውስጥ ደግሞ ሌላ ኮተት መጣበት። ተመልከቱ። በገዛ እጁ የሚንዳቸው ድንጋዮች እንዴት እንደሚመጡበት፣ በሄደበት ኑሮ፣ በሰበሰበው ገንዘብ፣ በስሜቶቹ፣ በበሽታ፣ በምን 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 እንዴት እንደሚጠቃ። ሴቶቹ እኮ ሩቅ ናቸው ያሉት። ይሄ ግን እሱ ሲራመድ፣ እሱ ሲጓዝ፣ እሱ ሲሮጥ የተነሳበት ሌላ ጠላት ነው ማለት ነው። ይሄ የግል የራሱ ኃጢአት፣ የግል ጠላቱ በዙሪያው ያለ አብሮት ተከትሎት እስከ ሞት ድረስ የሚሄድ ጠላት ነው። ይሄ ሁሉ ድንጋይ የሰው ስድብ፣ የሰው ትችት፣ የሰው የተለያዩ ነገሮች ብላችሁ መውሰድ ትችላላችሁ። ትልልቅ ትንንሽ ድንጋዮች አሉ። ለማምለጥ የሚያደርገውን ጥረት አያችሁ፣ በጣም ብዛት አላቸው። ትናንሾች አሉ፣ ትላልቆች አሉ። እነዚህ ሁሉ በእድሜ ዘመኑ የሚጎትታቸው ኮተቶቹ አብረውት ከባህር የሳባቸው ጋኔኖቹ ናቸው የደብተራ። እና አሁን አገኘው ብሎ አመለጠ። ተመልከቱት። ዋርካ ላይ ተደበቅኩ ብሎ ነው የሚያስበው። እሱም አላስተረፈውም። እንደገና ደግሞ ከዚህ ላይ ደግሞ ማምለጥ አለበት።
ትልልቅ ድንጋዮች አንዳንድ የተተከሉ መከላከያ ብለን ያሰብናቸውን ዋርካዎች ይንዷቸዋልና መከላከያ ዘመድ፣ ጓደኛ፣ ገንዘብ፣ አስማት፣ የተለያዩ ነገሮች በሙሉ ተገን ያደረግናቸው ናቸው። አሁን ይሄ ሰው ለጊዜው እዚህ ቦታ ተደብቋል። ድንጋዮቹ ይሄን ትልቅ ድንጋይ እየነኩ እየዘለሉ እየሄዱ ነው። ግን ከድግግሞሽ ግፊት በኋላ ብዙ ነገሮች መናዳቸው አይቀርም። ለጥቂት ጊዜ ነው እረፍት ብናረግ፣ ብንበላ፣ ብንጠጣ፣ የሚያምር ብንለብስ፣ የሚጣፍጥ ብንበላ፣ ምን ብንል ለጥቂት ጊዜ ነው። ከዛ ይኸው ተመልከቱ፣ ተከማችቷል። አጠገቡን ያለው የተከመረው እና ማንም ሰው ከምንም ነገር አያመልጥም። ደግሞ ራሱ ከቆሰቆሰው አለት በፍጹም ማምለጥ አይችልም።
አቡነ ገብረ መንፈስ ቅዱስ እንዲያውም በረከታቸው ለሁላችን ትድረሰን። በዚህ በጣም ይታወቃሉ። ገድላቸው ላይ አንድ ታሪክ አለ። አንድ በጣም ምግባረ ብልሹ የነበረ መነኩሴ ነበር። በጣም ምግባረ ብልሹ፣ ቢሉት ቢሰሩት የማይለወጥ ማለት ነው። እና ከዕለታት አንድ ቀን የአቡነ ገብረ መንፈስ ቅዱስ ተአምር ሲነበብ ሰማና በልቡ ነው፣ በአፉ ራሱ አላወራው፣ በልቡ እንዴት ያሉ ጻድቅ ናቸው፣ እንደው አንድ ቀን ብዘክራቸው ብሎ አሰበ። መንገድ ላይ ሲሄድ ሽፍቶች አገኙትና ቀጥቅጠው ገደሉት እዛው ነው። ነፍሱን መላእክተ ጽልመት ይዘውት ከእግዚአብሔር ፊት ፍርድን እንድትቀበል ሲሄዱ አቡነ ገብረ መንፈስ ቅዱስ መጡና ቆሙ። ምን ፈልገህ ነው ጻድቁ የመጣኸው ብሎ እግዚአብሔር ጠየቃቸው። እቺ ነፍሴ እኔ ናት። እንዴት ብለህ ስራዋን አይተኸዋል? ኃጢአቷን ተመልክተዋል አሉ። አዎ ኃጢአቷን አይቻለሁ፣ የምትመለከተውን ነገር በሙሉ አይቻለሁ። ግን አሉ አቡነ ገብረ መንፈስ ቅዱስ እድሜ ብትሰጠው ኖሮ እኮ በሐሳቡ እዘክርሃለሁ ብሎ አስቦ ይነበራል። ስለዚህ በፍጹም አይሆንም አለ። ይሄ አይደንቃችሁ? እየሰማችሁ ነው። አቡነ ገብረ መንፈስ ቅዱስ ምን ብለው እንደቀጠሉ ታውቃላችሁ? አይ አይ ይሄ ምህረት አይገባውም ሲል እንግዲያውስ እሱ ካልገባበት ገነት ይልቅ እኔ እሱ ጋር አብሬ ሲኦል ወርዳለሁ። እኛ እንደዛ እናደርጋለን። እኛ የገባንበት ቤተክርስቲያን ካልገቡ የወረዱበት ወርደን እናመጣለን እንላለን። አረ የገቡበት ይግቡ ነው የምንለው። እንዲያውም ጦሳችንን ምናምን ብለን የምንናገረው። ይሄንን ሲሰማ እግዚአብሔር በጣም ተደነቀ በጻድቁ። ፍርዴ ሊጓደል ስለማይችል ላደርግልህ የምችለው ቢያንስ እቺን ዝክር ስላሰበ ነፍሱን ከስጋው አብሬ ላገናኛት፣ ከዚህ በኋላ መልካም ስራውን ልመልከተው አላቸው። ነፍሱን ከስጋው አገናኝተው በጻድቁ ምልጃ ገነት እንዲገባ አድርገውታል። በረከታቸው ለሁላችን ትድረሰን። ቅዱሳን እርስ በርስ ይተሳሰባሉ። እኛ ልጆቻቸው ምን ሆነን ነው ታዲያ እንደተዘራብን እርስ በርስ የማንተሳሰበው?
አንዳንዴ ቀለል እናደርጋለን። በቃ ቀለል አድርገን ሄይ መጠጣትስ ምናምን ምናምን ምንም የለውም። ያን አባት ታሪክ አልሰማችሁ? አንዲት ሴት ድል አደርገዋለሁ ይሄን አባት ብላ ከመንደር ትሄዳለች። ዘማ ሴት ናት አሉ። ትሄድና ይዛው ትመጣና ምን ብላ ነው ያታለለችው? ልጅ አስቸጋሪ ጸባይ አመጣ፣ እባክህ ቤቴናና ምከርልኝ አለችው። እሷ ከዘማውያን ጋር ተወዳድራ ተፎካክራ ነው እኔ አስተዋለሁ ብላ ይዛው እንደመጣች በሩን ዘጋች። ሕፃን ልጁ አለ እኮ ምከርልኝ አለችው። እሷ ግን ምን አደረገች? ወይን አስቀመጠችለት፣ ሕፃን ልጅና ሰይፍ አስቀመጠች። እሷን እርቃኗን ቆመችና ወይ ሕፃኑ ልጅ ግደል በሰይፍ ወይ ከኔ ጋር ዝሙት ስራ ወይ ደግሞ ይሄንን ወይን ጠጣ አለችው። ሲያስበው መግደል ግዙፍ ነው። ሲያስበው ዝሙት እጅግ አደገኛ ነው። ወይኗን ብጠጣ ይሻላል አለ። አረገ። መጨረሻ ላይ ከእሷ ጋር በዝሙት ወደመ። ከዛስ ይህ ሕፃን አይቶኛል አለና ገደለው። ትንንሾቹ ትልልቆች ይወልዳሉ። እየሰማችሁኝ ነው? ብቻ ላሳጥረው 30 ደቂቃ ብዬ 15 ደቂቃ ቫት ጨምሬበት ቁጭ አልኩ። ይቅር ይበለኝ በእውነት። ታዲያቺ ክንፍ የሌላት ጾም ያልከው ነገር ማን ነው? ክንፍ የሌላት ወፍ ያልከው አለ እንዴ በምድር ላይ? እኔ እንጃ። አባቶቻችን የጻፉትን አይቻለሁ። ክንፍ የሌለው ወፍ የሚባለው ጾም ያለ ጽኑ ጸጸትና ንስሐ ክንፍ የሌለው ወፍ ነው። ምን የሚያደርግ ወፍ ነው፣ ግን መብረር አይችልም። ወፍ ነው፣ ከፍ ማለት ግን አይችልም። ወፍ ነው፣ እንደ ጓደኞቹ ግን ሰማይን አይ ምድር ለምድር ነው የሚዞረው። ንስሐ የሌላት መታረቅ የሌላትም ጾም ክንፍ እንደሌላት ወፍ ናት ይላሉ። በጎ ነገር ሊደረግላቸው ለእነዚህ ወገኖች አትጸልይላቸው። ቢጾሙ ምህላቸውን አልሰማምና መስዋዕትም ቢሰዉ ቁርባንም ቢያቀርቡ አልቀበላቸውም። እኔ በሰይፍና በራብ በቸነፈርም አጠፋቸዋለሁ ይላል። ምን ስላላሉ? ንስሐ ስላልገቡ። ትንቢተ ኤርምያስ ምዕራፍ 14 ቁጥር 11 ቢጾሙ አልሰማቸውም። መሰማት አንፈልግ።
እንግዲያውስ ንስሐ እንግባ። ክንፍ እንደሌለ ወፍ ደክመን ደክመን ባዶ እንዳንሆን ንስሐ እንግባበት፣ ከእግዚአብሔር ጋር እንታረቅበት። ወገኖቼ እግዚአብሔር የሚፈቅደው ጾም እንዲሆን ፈቃዳችንን ሳይሆን ፈቃዱን እናደርግበት። እዛ ትንቢተ ኢሳይያስ ምዕራፍ 58 ለምንድን ነው ጾምን አልተመለከትከንም አሉኝ ይላል። ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ታስጨንቃላችሁ፣ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ፣ እንጀራ ለተራበ አትቆርሱ፣ ስደተኞችን ወደ ቤታችሁ የተራቆተ ብታይ አታለብስም። ታዲያ እንዴት ልስማህ? ጾም ማለት እቺ ናት። ክንፍ ያላት ጾም እናድርጋት። ይቆየኝ።
አባታችን ብፁዕ ወቅዱስ አቡነ ሽኖዳ ምን ይላሉ መሰላችሁ? በጉዟችሁ በየትኛውም ጉዞ ህይወታችሁ በምትሆኑበት ሰዓት ላይ ሰባቱን የጸሎት ሰዓታት እንኳን ማድረግ ባትችሉ አቤቱ ጌታ ሆይ ማረኝ እያላችሁ በጉዟችሁ በመንገዳችሁ ውስጥ ይህንን እንኳን ብትለማመዱ ትልቅ ጸሎት ነው ይላሉ። አዎ ትልቅ ጸሎት ነው። አቤቱ ማረኝ ጌታ ሆይ ብሎ ከመናገር በላይ ምን አይነት ጸሎት አለ? አባታችን ብለን የምንጠራው ትልቁ ጸሎት አለ ቤተክርስቲያናችን ውስጥ። ከዛ በተጨማሪ ደግሞ እነዚህ አጫጭር ጸሎቶች በደንብ ትልቅ ኃይል ያላቸው ናቸው። አቤቱ ጌታ ሆይ ማረኝ የምንለው ጸሎት ትልቅ ኃይል አለው። አቤቱ ጌታ ሆይ ይቅር በለኝ እያልን በቀን ውስጥ እነዚህን የደጋገምን ብንሄድ ምን ያህል በረከት ለሕይወታችን እናገኛለን። ስለዚህ ውድ ቤተሰቦቼ ልንበረታ ይገባል።
ዓለማችን ከመንፈስ ጋር የተቆራኘች መሆኑ አጨብጫቢዋ ይበዛል። አሁን ለእኔ መቼ አጨብጭባችሁ ታውቃላችሁ? አስማተኛ መጥቷል አሉ ነው የምትሉት። ከዘመኑ መንፈስ ግንኙነታችን ራቅ ሲል ትጠላላችሁ። የጥላቻ መንፈስ ያድርባችኋል። ግን የዘመኑ መንፈስ የሚመሳሰል ከሆነ አቤት አቤት በጣም ነው የምትወዱኝ። በጣም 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 እንደውም ማቆም ያለው የዜናው የሚዲያው ምኑ ሽፋን ይሰጣል። አያቋርጥም፣ በምንም መንገድ አያቋርጥም። ይሄ ክርስቶስ ስለሆነ እኔን እንዳሳደዱኝ እናንተንም ያሳድዷችኋል። ሌላው በጣም አሳዛኙ ደግሞ በቤተ እግዚአብሔር ላይ ቆሞ ተጠንቀቁ ከዛ አስማተኛ ሰውዬ መባላችሁ ነው። እሺ ከውጭ ይሁን፣ እሺ ከውጭ ይሁን መናፍቁን እንበል፣ እሺ ከውጭ ወይም ሌላ ትንሽ ጥቅሙ የተነካበት አስማተኛና መተተኛ ከውጭ ይጩህ። በቤተ እግዚአብሔር ቆመው የሚጮሁት ምን ትሉታላችሁ? ምን ይባላል ይሄ? በጣም አያሳዝንም? ወደ አገልግሎቱ እንዳትመጡ ያወግዟችኋል። አትድረሱ ይሏችኋል። ደርሳችሁ አሁን እንግዲህ ጊርጊራ አላጨሳችሁ፣ አራት ጡት ባለው ጀበና አልካደማችሁ አይደል እንዴ? እሺ ጉዝጓዝ አልጎዘጎዛችሁ፣ ፈንዲሻ አላፈነደሻችሁ፣ ቂጣ አልጋገራችሁ። የምታዩት ይሄ ቂጣ ሲጋገርለት ፈንዲሻ ሲፈነደሽለት የነበረው ሚስጥሩ ሲወጣ ነው አይደል እንዴ? ታዲያ አየህ የዘመኑ መንፈስ የትም ቦታ ሰርጎ ይገባል። የዘመኑ መንፈስ ሌላው የመናፍቅነት መንፈስ ነው። ሃይማኖትን መካድ። ይሄ ፋሽኑ ያው ዘመናዊ እድገት በሚል የቀደሙ እናቶች የሚለብሱትን አንለብስም፣ የቀደሙ አባቶች የሚሄዱትን መንገድ አንሄድም። ፋሽን ነው ይሄ። የቀደሙ አባቶች የሚያመልኩትን አናመልክም፣ አድካሚ ነው። የቀደሙት የሚጾሙትን አንጾምም፣ ፋሽን ነው። እንደ ፋሽን ይሆናል። ልክ ፋሽን በሚሆንበት ጊዜ የቀደመው ፋናና ዱካ ሲጠፋ ምን ይሆናል? የአንተ ትፈጥራለህ። የአንተ ደግሞ የትም ያይደለ ስለሆነ ግራ የሚያጋባ ነው። ግራ ትጋባል። የሌለውን ነው አለ ብለህ የምትሄድበት፣ ያልነበረውን ነው ነበረኝ ብለህ የምትገባበት። ስለዚህ አንድ ትውልድ መሀሉ ላይ ይጠፋል። ወደኋላ ተመልሶ የሚያስብበትን ሕሊና እስኪያገኝ ድረስ ብዙ ነገሮች ብልሽት ሽት ሽት ይላሉ። አሁን ከህፃናት ጋር አብሮ የሚወለደውም የዘመኑ መንፈስ ነው። እየሰማችሁ የዘመኑ መንፈስ ነው። ከማህፀን አብሮ ይወለዳል። ማን እንዳይወለድ ይከለክለዋል? ሰይጣን ህገ መንግስት የለውም። ህገ መንግስቱ ክፋትን በትውልድ ውስጥ ማሳየት ነው። ሁልጊዜ በትውልድ ውስጥ ነው የሚገልጸው። እሱ አሰራሩንና ስልቱን ለዋውጦ ማጥቃት ነው። ይሄ የዘመኑ መንፈስ ነው። የዘመኑ መንፈስ ህሊናንና ልቦናን አእምሮህን ክፉ ማድረግ ነው። ደግሞ ክፉ መስገብገብ እንድታበዛ ያደርጋል። አለህ ግን የለኝም ትላለህ። ባርክልኝ አትልም። ያለኝን ባርክልኝ አትልም። ያለኝን አንተ ቀድሰው አትልም። ያለኝን ንጹህ አድርግልኝ አትልም።
ያለኝን መጥፎ የገባበትን መጥፎ ቦታ አንተ ሰርዘው አትልም። ይሄ የዘመኑ መንፈስ ነው። ስለዚህ ስትስገበገብ አብሮ በስግብግብነት ባህሪ ውስጥ ያለችን ይወስድብሃል። መጽሐፍ ቅዱስ ላለው ይጨመርለታል፣ ለሌለው ግን ያው ያለው እንኳ ይወሰድበታል ይላል። የዘመኑ መንፈስ መጽሐፍ ቅዱስን እንድታነብ አይፈልግም። ከእግዚአብሔር ጋር እንድትገናኝ አይፈልግም። በምንም መንገድ አይፈልግም። ሌላው እንደው ሌላው ቢቀር ቤትህ በራሱ እንኳ እንጸልየህ እንድታድር አይፈልግም። ቤትህም ይዋጋሃል። ይሄ እቃው፣ ድስቱ፣ ብረት ድስቱ ሴቶችን ይዋጋል። ስራው አያልቅም። ልብስ አጥበው አይጨርሱ፣ ወጥ አወጥውጠው አይጨርሱ፣ እንጀራ ጋግረው አይጨርሱ። ሲንጎዳጎዱ ሲንጎዳጎዱ ይመሻል። በቃ ሲተኛ ሃሌሉያ አንልም፣ ቅዱስ አንልም፣ እግዚአብሔር የተመሰገነ ይሁን አንልም። እፎይ ይባልበላል። ስትነሳም እፎይ እያለ ትነሳለች። ነግቶም እፎይ ነው፣ ተኝቶም እፎይ ነው። ይሄ የዘመኑ የድካም መንፈስ ነው። የዘመኑ የድካም መንፈስ ነው። ከዚሁ ጎን የጉስቁልና መንፈስ ደግሞ አለ። የዘመኑ የጉስቁልና መንፈስ፣ የጉስቁልና መንፈስ የምትበላውን እያየ የሚቀና ነው። ሁለት ቀን ጥሩ ጎመን በልተህ እንደሆነ በሶስተኛው ቀን ቁርጠት ይለቅብሃል፣ ይቀናል። ጎመን ለምን በላ ብሎ እኮ ነው። ቆንጆ ስጋ ከበላህማ በቃ ነፍቶ ነፍቶ ነው የሚለቅ፣ ከበሮ ያሳክልሃል። ምቀኛ ነው። ይህ የዘመኑ መንፈስ ነው። እየሰማችሁ ነው። ሌላው በጣም አደገኛው የድሮ የክርስቲያኖች አገር የነበረች የሀገራችን ሕዝቦች በጠቅላላው ማለቴ ነው፣ ሰይጣኑ ይቀናባቸዋል። የቀሩት እነሱ ብቻ ናቸው። ሌላው ማተቡ የለውም፣ ታሪኩ የለውም። ታሪክ ቢሰራ ስጋዊ ነው። አንድ ማን የሚባል አገር ፈለገና አስሶ አገኘ፣ ሐውልት ይቆምለታል፣ አለቀ። በቃ እንደዛ ነው። አንዱ ደግሞ ወንዝ አቋረጠ፣ አለቀ። አንዱ በቦፌ ባህር አቋርጦ ሄደ፣ አለቀ። እዚህ አንድ አሁን ሐውልት ያስቀምጥለታል። ሌላው አህያ ክብረ በዓል የላትም። የአህያ በዓል እናድርግ፣ የአህያ ቀን፣ የድመት ቀን፣ የውሻ ቀን፣ የሰይጣን ቀን እያለ ያከብራል። ታሪክ የለውም። አያችሁ፣ የሚያከብረው ታሪክ የለውም። ሰይጣንንም ቀን አበጁለትና ሃሎዊን አሉት። ሃሎዊን ቀን አበሻው አንደኛ ነው። ቀንድ አበጅቶ ምን ብሎ እዚህ አሜሪካ ልጆቹን ቀንድ ከረሜላ አስጨብጦ ሰይጣን ቀን ያከብራል። ይሄ የዘመኑ መንፈስ ነው። ግልብጥብጥብጥ ማለት ነው።
ለአባታችን ለመላከ መንክራት መምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። ሁላችሁም ቤተሰቦቼ በቻናሉ በመሄድ ንቁ ታምረ ጽዮን በሚለው ቻናል በመሄድ የምትፈልጓቸውን ትምህርቶች፣ የሚያበረታቱ የሚያነቃቁ ትምህርቶች አሉ። እዛ ገብታችሁ በደንብ አድርጋችሁ በተለይም ደግሞ የስብከት ወንጌል ትምህርቶችን፣ ቃለ እግዚአብሔር የሚነገርበትን ትምህርት በደንብ አድርጋችሁ ስሙ።
እግዚአብሔር በሀገር መዓት የሚያዝበት ዝሙት ሲበዛ ነው። እዩልኝ፣ ስሙልኝ። በሀገር ጦርነት፣ ረሃብ፣ ድርቅ የሚበዛው ጥጋብ ሲበዛ ነው። ጥጋብ ዝሙትን ሲወልድ ነው። ዛሬ ዝምድና የሚያከብር አለ እንዴ? ሰባት ትውልድ ቆጥሮ የሚጋባ ማን አለ? ሶስት ቤት ይጋባል፣ አራት ቤት ይጋባል። እንዴት ነው እስቲ በየሀገሩ ከኢትዮጵያ ውጭም ወጥታችሁ ስታዩ ሰው አክስቱን ማግባት ይቻላል እየተባለ ኢትዮጵያ ውስጥም ይፈቀድ ተብሎ ሰላማዊ ሰልፍ ተወጥቶ ነበር። ሰው እናቱን የሚያገባባት ሀገር አለች ዛሬ በዓለም ላይ። እናት ልጇን ማግባት የምትችልበት ሀገር ዛሬ አለች በዓለም ላይ አውሮፓ ውስጥ። እነዚህ ሁሉ የተፈጠሩ ከምን ነው? ከጥጋብ ነው። ጾም የለማ። ጾም ስለሌለ ፈረንጆቹ እናቴን እንዳገባ ፍቀዱልኝ አለ። አባት ልጄን እንዳገባት ፍቀዱልኝ አለ። እናት ልጄን እንዳገባው ፍቀዱልኝ አለች። ምን ጥጋብ! 365 ቀን መብል ነዋ። ጥጋብ ነው ግብረ ሰዶምን የወለደው። አውሮፓውያንና ሌሎቹ አሜሪካውያን ሲጠፉ ምን በማለት ነው የጀመሩ? ጾም ይቅርብን ብሎ ማርቲን ሉተር ጾም ይቅር ብሎ ጀመር። አይደለም እንደምታውቁት። እንዲያው ሳቅ ሳቅ የሚል ቃል ልንገራችሁ። ዝም ብሎ የጅል ቃል ቁርስም እንደሚባለው በእንግሊዝኛ break fast አይደለም። Fasting ምንድን ነው? ጾም። Break መስበር፣ breakfast ጾምን መስበር ወይም መሻር ማለት ነው። ስለዚህ እንደዚህ አድርገው ጀመሩ። ጾም ቀረ። ሲቀር ምን አለ ተመልከቱ። ከዚያ በኋላ ከትዳር ወጥተው አምስት ስድስት ማግባት እንዲፈቀድላቸው መንግስትን በህገ መንግስት እንዲያካትት ጠየቁ። ቀጠሉ። የተመሳሳይ ጾታ ጋብቻ ይፈቀድልን አሉ። ይሄ ሁሉ የወለደው ምንድን ነው? ጥጋብ። 24 ሰዓት የሚበሉ ፈረንጆች ይህንን ወለዱ ማለት ነው። ጥጋብ ይህንን ሁሉ ነገር አምጥቷል። ሌላ ጥጋብ ምን ያመጣል? ጥጋብ ልብን ያጨልማል። መብል ሲበዛ ልብ ይጨልማል። ደመና ጽባህ ይሴውሮ ለስርቀተ ፀሐይ፣ የማለዳ ደመና የፀሐይን ብርሃን ወይም ደግሞ የፀሐይን ጨረር ወይም የፀሐይን መውጣት ይጋርዳል። ብዝሃ መብል ይገልዎ ለልቡና፣ መብል ማብዛትም ልቡናን ያጨልማል ይላል። ቅጥነተ ሕሊና ይጠፋል። ሰው አጥንቶ የማይዝበት ምክንያት፣ ቃለ እግዚአብሔር በልቡ የማያድርበት ምክንያት፣ እውቀትን መጻሕፍትን አንብቦ የማይረዳበት ምክንያት መብል ስለሚያበዛ ነው። በዓለም ላይ እውቀትን የመሰብሰብ አቅም ያላቸው ሰዎች ጾመኛ ሰዎች ናቸው። ሆዳም ሰዎች ማጥናት አይችሉም፣ መረዳት አይችሉም፣ ተነግረው ማዳመጥ አይችሉም። ልበ ቀላሎች ናቸው። ልበ ቀላሎች ከበድ ያለ ነገር ሲመጣ እንቅልፋቸውን የሚተኙ ማለት ነው። ድፍን የሚያደርጋቸው። አሁን እዚህ አሁን ከበድ ያለ ነገር ብጀምር ሁሉም ሰው ለጥ፣ ምስጢረ ሥላሴ ሲባል ምስጢረ ሥጋዌ ሲጀመር ለጥ፣ እንዲያው ታሪክ ታሪኳ ስትመጣ ያችን ባይሆን ትሰማላችሁ አይደለም? ቀለል ቀለል ያለች ትምህርት ስትሆን ያችን መስማታችሁ እግዚአብሔር የተመሰገነ ይሁን። አሜን በሉ እንጂ ሌላው ላይ እንቅልፍ ነው። ለምንድን ነው መመርመር ያቃተን? አሁን እኮ የሚገርማችሁ እኮ ሰው እያመሰገነ መስሎ ቢረግመን ራሱ አንሰማውም። ሰው እኮ አይሰማም። አሁን ይንቀልህ ቢሉት ራሱ የሚሰማ አይመስለኝም። አይመረምርም። ቅጥነተ ሕሊናው ይውላችሁ ሲበላ ሆዱ ወፍራም ስለሆነ አይምሮውም ወፍራም ነው፣ ቀጭን አይደለም። አይሰማም። መመርመር አይቻለውም። ረቂቅ ነገር አይረዳውም፣ አይጠጋውም እያልኳችሁ አይሆንም። ሰው ካልጾመ ልቡ ይጨልማል፣ ልቡ ይጨልማል። ስለዚህ ምንድነው የሚለው መሰላችሁ? ይሄ ምንድነው የሚባለው? የጎሰቆለ ወይም ትቢያ የመላበት መስታወት ይሬስዮ ለገጸ ብእሲ ድሙነ ይላል ወግሪስ። ይኸውላችሁ ምን ማለት ነው መሰላችሁ? ይሄ ትቢያ የመላበት መስታወት የቀዩን ሰው ፊትም እንኳን ቢሆን ጥቁር ያደርገዋል። ምን ይለዋል? ተመልከቱ፣ ጥቁር ነው የሚያደርገው። ልክ እንደዚህ ሁሉ ብዝሃ መብል ያጸልሞ ለልቡና፣ መብል ማብዛትም እንደዚህ አድርጎ ልብን ያጨልመዋል ይላል። ስለዚህ የእውቀት ማነስ፣ አጥንቶ ያለመረዳት፣ ነገሮችን ያለመመርመር፣ አስተዋይ አለመሆን የሚመነጨው ከመብል ብዛትና ከጥጋብ ነው ማለት ነው።
እንደዚህ አይነት የሚያበረታታ የሚያነቃቃ ትምህርት ስትመለከቱ አይታችሁ ብቻ አትለፉ። ለብዙ ሰዎች ማጋራታችሁን አትርሱ። ብዙ ሰዎች እንዲለወጡ ምክንያት መሆን የምንችለው እኛ ነን። ለብዙ ሰዎች መቀየር መለወጥ ምክንያት ልንሆን ይገባል። ብርሃናችሁ እንዲሁ በሰው ፊት ይብራ የሚለው ቃል እኛ ብቻ ደምቀን እኛ ብቻ እንድንቀመጥ አይደለም። የእኛ መንፈሳዊነት ለሌሎችም ማስተማሪያ እንዲሆን ስለሚያስፈልግ ነው እና ሁላችንም ልንተጋገዝ ይገባል።
በጸብ ወይም ደግሞ በጉልበት ሳይሆን ለእናቱ ነግሯቸው ወንድሟ እኮ ደበደበኝ እማዬ ተመታሁኝ እኮ ብሎ ያን ያባበጠ ፊቱን ይዞ ገብቶ እናትየዋ እሰራለታለሁ፣ ዝም በል አውቀዋለሁ፣ እናቱንም አውቃታለሁ፣ እሱንም አውቀዋለሁ። አንተ እቺ ልጅ እንዳታገባት ወንድሟ አቅም አለኝ ብሎ ጉልበቱን አንተ ላይ ያሳየ፣ አንተም ወንድ አይደለህ፣ አንተ ሳታሳየውም እንዴ እማዬ ምን ሆነሽ ነው? የመወዳት ልጅ እኮ ወንድም ነው ልመታለት እንጂ ብሎ ልጁ የበታችነት ስሜት ያድርበታል። ከዛ ችግር የለውም ልጅቷን ወደ አንተ አመጣልሃለሁ ብለው ያው በምታውቁት በመስተፋቅር በምናምን ልጅቷን ለማምጣት ይሞክራሉ። ከትምህርት ቤት ስትመጣማም እንደ ማን የኔ ልጅ እንዴት ነሽ? እግዚአብሔር ይመስገን ደህና ነው እማማ ብላ ታልፋለች። ሰላም ነኝ እንጂ ሳሚኝ እንጂ ይሏታል። አይ ይቅርብኝ ማማ፣ ልጆት በጣም ስላስቀየመኝና ወንድሜ ደግሞ ልጆትን ስለመታ ከእናንተ ጋር መቀራረብ አልፈልግም። አንቺ ደግሞ ልጄ ነግሬዋለሁ፣ ከአሁን በኋላ አይጠጋሽም፣ አይቀርብሽም። እኔ ሰላም በይኝ፣ ይቅርታ አድርጊለት፣ ልጄ እኮ ስለሚወድሽ ነው ምናምን ብለው ጉንጯን ሳም ሳም ሲያደርጓት ዝም ብላ ቆመች። በይ ቻው ሂጂ አሏት። አይ በቃ ችግር የለውም አለቻቸው። ከዛ ያው ጠብቀው ሆን ብለዋል የጠበቋት። ወደ ቤት ሲገቡ አብራቸው ተከትላ ገባች። መስተፋቅሩ የሰራው እሳቸው እጅ ላይ ነው ማለት ነው። ሲስሟት ተሳመችላቸው። ሲገቡ ተከትላ ገባች እና ቤት ስትገባ ደነገጠ።
እኔ እኮ እንደምትወጂኝ አውቅ ነበር ድሮንም፣ ወንድምሽ ነው እኮ እንደዚህ አድርጎ ምናምን ምናምን ሲል ጊዜ በቃ ተወው ይቅርታ አድርግለት። ወዲያውኑ በቃ አፍቃሪ መሰለች፣ አዛኝ መሰለች፣ በጣም ተቀየረች።
እሺ፣ ቀለበት ፈርጥ አለው። እያያችሁ ነው፣ እያያችሁ ነው። ፈርጥ አለው፣ ፈርጥ አለው። ሲጀመር ያው በቤተ ክርስቲያናችን ጋብቻ ሲፈጸም የሚፈጸመው በመጀመሪያ ደረጃ በወርቅ ቀለበት ነው። ንጹህ በሆነ ወርቅ። ለምንድን ነው ያ የሚፈጸመው? ጋብቻው ንጹህ እንደሆነ ለማጠየቅና ለማሳየት ነው። በብር ጋብቻ አይፈጸምም። ሁለት ደግሞ ቀለበቱ ዙሪያውን ልሙጥ ይሆናል። ምንም አይነት ምልክት ፈርጥ መሆን የለበትም። ይሄ የቤተ ክርስቲያናችን ስርዓት ነው። የተክሊል የጋብቻ ስርዓት ነው። ለምንድን ነው ልሙጥ የሚደረገው? ወይንም ለምንድን ነው ፈርጥ የማይደረገው? ልሙጥ ሲሆን ጋብቻው ንጹህ እንዲሆን፣ ጋብቻው በሰላም እና በፍቅር ተሳስረው እንዲኖሩ ነው። ይሄ አሁን ፈርጥ ሲኖረው ልክ አሁን ለምሳሌ እዚህ ጋር ስትዞሩት፣ ወርቁን ስትዞሩት ፈርጥ አለው፣ ያግዳቸዋል፣ ይገድባል ማለት ነው። ከዛ ሙሉ መጨረስ አትችሉም። ሙሉ መጨረስ አትችሉም፣ መዞር አትችሉም ማለት ነው። ፈርጥ ሲኖረው ቀለበቱ መዞር አይቻልም። ያ ምን ይሆናል ማለት ነው? ትዳሩ ላይ እንከን እንዲኖረው ነው የሚያደርገው። አያችሁ፣ የምታስሩት ቀለበት ዝም ብሎ አይደለም። ልክ አሁን ጳጳሳት ወይንም ኤጲስቆጶሳት ወይንም የቤተ ክርስቲያን አስተዳዳሪዎች ሲያጋቡ ጋብቻ ካያችሁ መጀመሪያ ቀለበቱን ያነሱትና ሙሉን ያሹታል። የሚያሹት ንጹህ መሆኑን ለማየት ነው። ምንም አይነት ፈርጥ፣ ምንም አይነት አባጣ ጎባጣ ክብ ቀለበት መሆኑን ለማየት ነው። ለምን? ያ ትዳር በፍቅር እንዲኖሩ በሰላም እንዲኖሩ ነው። እና እንዲህ አይነት የፈርጥ ያለው ቀለበት ክርስቲያን ማድረግ አይገባውም። ይሄ የክርስቲያንነት መገለጫ አይደለም። እንዲህ አይነት የአሕዛብ መገለጫ ነው። የአሕዛብ መገለጫ የሆነ እዚህ ጋር አሁን ብዙ የሆነ መሳሪያ መንፈሱ ታዞ በቀደም ይዞ መጥቷል። እስኪ ያሳያቸው። እንግዲህ ይኸውላችሁ አሁን ይሄ የአሕዛብ የሆነ መሳሪያ ነው። የአሕዛብ የሆነ መሳሪያ ነው።
የምትለብሱት ሱሪ ይሄ 666 ነው። አዳምጡ በደንብ፣ መቼም ጆሮ የላችሁ፣ አዳምጡ።
እሺ፣ አውጣ፣ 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 ቶሎ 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 አውጣና አሳያቸው።
ይሄም
የራስ መጠመቂያ በፊት ሳትመለስ በደንብ ክርስትናው ሳትኖር መጸለይ ሳትጀምር የነበረ ያው እንግዲህ ኮተት ነው። አውጣ፣ አውጣ። ይህ እንግዲህ የዲያብሎስ መጠመቂያ ወይንም ቡዳ ወደ ህይወታችን የሚያስገባ ነገር ነው። ራሱ መንፈሱ ነው እንግዲህ ኮተቱን ሰብስቦ ያመጣው።
የምትለብሰው ሱሪ።
እሺ፣ አውጣለሁ፣ አውጣ።
አለም እያለች በመጀመሪያ ደረጃ እኔ ይህንን ያመጣሁበት እሷ ቆረበች፣ ይሄ ግን እሷ የቆረበች ናት።
አውጣ።
ስለዚህ ይሄ ቤት ውስጥ ሲቀመጥ ትጓጓለች። እኔ ለምን ቁርባኑን አልተወውም? በቃ እኮ እኔ እድሜ ገና ነው። ልብሱን ለምንድን ነው እዚህ ቁጭ አድርጌ እስከ መቼ ነው እያልኩ እኔ ሳትናኤል ነኝ፣ እሷ ላይ ያለሁት ሳትናኤል ነኝ እኔ። ስለዚህ አስለብሳታለሁ ይሄንን ማለት ነው። አንዳንድ ቀን ትለብሰውና ወይኔ በአንድ አምላክ እኮ ነው እኔ መገዛት ያለብኝ። ሁለት አምላክ አለ እንዴ? ሁለት አምላክ አለ። ልብስ እኮ አምላክ የለውም ትልና ቀሚስ ትለብሳለች። እኔ ደግሞ አባብላታለሁ። ቤተ ክርስቲያን እንዳትሄጂ፣ ጸበል እንዳትጠመቂ፣ ስጋው ደግሞ እንዳትቀምሺ፣ ተይው አንቺ ትዳርሽን አፍርሺ፣ በቃ አንቺ ሌላ ሰው
እነዚህስ ምንድን ነው ያዝከው? እስኪ እሺ።
ይሄ human hair የሙት መንፈስ ያለበት የሞተ ሰው ጸጉር ነው።
የት ሀገር ነው?
ይሄ የህንድ፣ ይሄ የህንድ ነው።
የምን ሀገር ነው?
ህንድ ላይ አምላክ አይመለክም።
አሁን እሺ፣ ይኸው እስኪ አውጣ፣ አውጣ። ይሄ እንግዲህ አሁን ከህንድ ነው የሚመጣው። ያላመኑ አሕዛቦች ህንዶች፣ አብዛኛውን percent ህንዶች ጣዖት ነው የሚያመልኩት። አብዛኛው ህንድ ጣዖት ነው የሚያመልኩት። ጣዖት ጸጉራቸውን ራሱ የሚላጩት ለጣዖቱ መስዋዕት ነው፣ መስዋዕት ነው፣ ለጣዖታቸው መስዋዕት ነው። ጸጉራቸውን ተላጭተው ከዛ በኋላ ያን ጸጉር ደግሞ ኢንዱስትሪዎች ይሰበስቡና ጠቅልለው ወደ ተለያየ ሀገር በውድ ዋጋ ይሸጣል። በዚህ ገንዘባችሁን ታወጣላችሁ። አንደኛ ችግሩ ምንድን ነው? ያ የጣዖት መንፈስ ውስጣችሁ ይገባል።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል።
በቀጣይ እንደዚሁ በሚያበረታቱ፣ በሚያነቃቁ፣ መንፈሳዊነታችንን ከፍ በሚያደርጉ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።